የጎርጎራ ፕሮጀክት ታሪክ የጻፈ ትልቅ ፕሮጀክት ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የገበታ ለሀገር ፕሮጀክት አካል የሆነው የጎርጎራ ኢኮ ሪዞርት ተመርቋል። ተጨማሪውን ከዘመኑ ይርጋ እንከታተል።
የገበታ ለሀገር ፕሮጀክት አካል የሆነው የጎርጎራ ኢኮ ሪዞርት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የፌዴራልና የክልል ከፍተኛ አመራሮች በተገኙበት በይፋ ተመርቀዋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የጎርጎራ ኢኮ ሪዞርት ፕሮጀክት ስራ አስኪያጅ ዶክተር ፍስሐ አሰፋም 40 ሄክታር ላይ ያረፈው ፕሮጀክቱ በጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ድጋፍና ክትትል ሲደረግ መቆየቱን አንስተውም በተቀመጠው የጥራት ደረጃ ልክ ግንባታው መከናወኑን ተናግረዋል።
ክቡር ጠቅላይ ሚኒስትር ዶክተር አብይ ፕሮጀክቱን ሲያስጀምሩ የፕሮጀክቱን አመራሮች የሰጡን ሁለት ቁልፍ ኃላፊነቶች ነበሩ። አንዱ የምንሰራቸውን ፕሮጀክቶች በጥራት እንድንጨርስ፣ ሁለተኛው ደግሞ ለቀጣይ ፕሮጀክቶች የሚሆኑ ወጣት መሐንዲሶችን፣ ወጣት ባለሙያዎችን ማፍራት ነው። እኔ በእኔ ግምት ሁለቱንም ለማሳካት የሞከርን ይመስለኛል። ለዚህም ፈጣሪን በጣም አመሰግናለሁ።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸውም የገበታ ለሀገር መርሃ ግብር አካል የሆኑት እናም በክልሉ እየተገነቡ ያሉ ፕሮጀክቶች ለክልሉ ሁለንተናዊ ልማት ፋይዳቸው የጎላ መሆኑን አንስተዋል።
ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን በዚህ ምረቃ በዓል ላይ የታደማችሁ እንግዶች፣ የገበታ ለሀገር ፕሮጀክት አካል የሆኑትና በክልላችን ውስጥ እየተገነቡ ያሉ ፕሮጀክቶች ለክልላችን ዘርፈ ብዙ ፋይዳ ያላቸው ፕሮጀክቶች ናቸው። ወሳኝ በሆነ መልኩ የቱሪስት ፍሰትን የሚጨምሩ፣ የአካባቢውን የልማት ትስስር የስበት ማዕከል ሆነው የሚያገለግሉ፣ በትልቁ የስራ ዕድል የፈጠሩ፣ የክልላችን ገቢ የሚያሻሽሉና ለክልሉ ሕዝብ የተበረከቱ ታላቅ ገጸ በረከቶች ናቸው።
ፕሮጀክቱ የቱሪስት ፍሰትን ከማሳደግ ባሻገር አካባቢውን የበለጠ ለማልማት እድል የሚፈጥር መሆኑን የገለጹት ርዕሰ መስተዳድር አረጋ ከበደም ፕሮጀክቱ እውን እንዲሆን ከፍተኛ ሚና ለተጫወቱ አካላትናም ለጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል።
ይህ ፕሮጀክት ከላይ ከተገለጸው ቀጥተኛ ጥቅምና ፋይዳ ባሻገር የግል ባለሀብቱን በቱሪዝም ልማት አቅም የሆኑ የኢንቨስትመንት ተግባራትን በማከናወን አካባቢውን ለማልማት የሚያስችል መነሳሳትን ፈጥሯል። ይህ ፕሮጀክት በኮንስትራክሽን እና በቱሪዝም ልማት ላይ ለተሰማሩ አልሚዎች፣ በአጠቃላይ በፕሮጀክት አስተዳደር በተለይም ደግሞ በጥራት ስራ አመራር ረገድ ትልቅ ትምህርት ሰጥቶ ያለፈ ፕሮጀክት ነው። ከዚህም በላይ በጣና ሐይቅ ዳርቻ አካባቢ በምን አይነት የልማት ዘርፎች ላይ ትኩረት ማድረግ እንዳለብን፣ ተግባራቱንም በምን ያህል የጥራት ደረጃ ማከናወን እንዳለባቸው ከፕሮጀክቱ አፈጻጸም ከፍተኛ የስራ ደረጃ ወይም high level standard ያስቀመጠ ፕሮጀክት ነው።
በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የጎርጎራ ፕሮጀክት በርካታ ውጣ ውረዶችን አልፎ በድንቅ የግንባታ ጥበብ የተከናወነና የቁርጠኝነትና የታታሪነት ውጤት ነው ብለዋል።
የጎርጎራ ፕሮጀክት ማለፊያ ነው። እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል። ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠየፉ እጆች፣ ዝናብ የማያባርራቸው እጆች እንጂ በዩቱብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል። ሀገር በሚሰራ እጅ እንደሚገነባ ሁሉ በሚያወራው እጅ አልተፈጠረም፣ አይታነጽም፣ አይጸናም፣ አይቆይም። አገር ለማጽናት፣ አገር ለማቆየት፣ ሀገርን አስውቦ ለትውልድ ለማሸጋገር የሚሰሩ የሚተጉ እጆች ምን ማድረግ እንደሚችሉ ጎርጎራ በነበረኝ መመላለስ ውስጥ ማየት ችያለሁ።
ጎርጎራ ፊደል፣ ድምጸትና ምስል ነው ያሉት ጠቅላይ ሚኒስትሩም ማንም ሊያደበዝዘው በማይችል መንገድ ታሪክ የጻፈ ትልቅ ፕሮጀክት መሆኑንም ገልጸዋል።
ትናንት ሳየው የገባኝ ጎርጎራ ፊደል ነው፣ ጎርጎራ ድምጸት ነው፣ ጎርጎራ ምስል ነው። ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንም ሊሰርዘው ማንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምፅ ለህዝባችን መናገር ችሏል። ጎርጎራን አይቶ ህልማችንን መገንዘብ የማይችል ሰው አይኖርም። ጎርጎራ ስዕል ነው። ሀሳባችንን ላልተረዱን ግልጥ አድርጎ ያሳያል።